ናቸው በአግባቡ የሚጠቀሙበትና ውጤታማ የሚሆኑት። ከዚህ በመቀጠልም Limitless ከተሰኘው መጽሐፍ ላይ አእምሯችንን ያለ ገደብ ማሳደግ ስለምንችልባቸው ሶስት ዋና ሀሳቦች እናያለን። እነዚህን ሶስት ሀሳቦች በአግባቡ መለማመድ ከቻላችሁ በአጭር ጊዜ ውስጥ የአስተሳሰብ አድማሳችሁን በማስፋት አቅማችሁን እንድትጠቀሙ በር ይከፍታል። ከእነዚህ ሶስት ሀሳቦች ውስጥ የመጀመሪያው limitless mindset ይሰኛል። ሁለተኛው limitless motivation እና ሶስተኛው ደግሞ limitless method ይሰኛሉ። አንደኛ፣ limitless mindset። በተለምዶ mindset የሚባለው ቃል ሲተነተን አንድ ሰው ስለ አካባቢውና ስለ ራሱ ያለው ጥልቅ እምነት ወይም እይታ ነው። ይህ ሰውም በእነዚህ ነገሮች ዙሪያ አዎንታዊም አሉታዊም እሳቤ ሊኖረው ይችላል። ለራሳችን ያለን እሳቤዎች ከአፋችን በሚወጡና በአእምሯችን በምናሰላስላቸው ነገሮች ይወሰናሉ። ምን ያህል ጊዜ አንድ ነገር ከአቅማችሁ በላይ እንደሆነ ራሳችሁን አሳምናችሁ ህልማችሁን ከመተግበር ተቆጥባችሁ ታውቃላችሁ? ምንጊዜም ሰዎች አቅማቸውን ያለ ገደብ እንዳይጠቀሙ ከሚይዛቸው ነገሮች ዋነኛው ለራሳቸው ባበጁት የአስተሳሰብ ገደብ ነው። ስለዚህ የምንፈልገው የህይወት ስኬት ለማግኘትም በመጀመሪያ ከሚገድበን እሳቤ መውጣት ያስፈልጋል። ከዚህ እሳቤ ለመውጣት ደግሞ ሶስት መንገዶችን መከተል ይኖርብናል። የመጀመሪያው አንድን ነገር ከማድረግ የገደባችሁን እሳቤ ለይቶ መውጣት የሚለው ሲሆን፣ እዚህኛው step ላይ አንድን የምትፈልጉትን ግብ እንዳታሳኩ እንቅፋት የምትሉትንና በአእምሯችሁ የፈጠራችሁትን መሰረት የለሽ እሳቤ ምን እንደሆነ በደንብ ማጤን ይኖርባችኋል። ይህ እሳቤ ምናልባት ፍርሃት፣ ገንዘብ የለኝም ብሎ ማሰብና ሌሎች ይበልጡኛል ብሎ ራስን ማሳመን ሊሆን ይችላል። እነዚህን አሉታዊ እሳቤዎች ለይታችሁ ካወጣችሁ በኋላ በሁለተኝነት ደረጃ ከእውነታው ጋር ማስታረቅ የሚለውን እናገኛለን። በአእምሯችሁ የፈጠራችኋቸው አሉታዊ እሳቤዎች ራሳችሁ የፈጠራችኋቸው ናቸው ወይስ እውነትነት አላቸው የሚለውን የምንመዝንበት ሚዛን ነው። ለምሳሌ አንዳንድ ሰዎች በ plane መሄድ በጣም ከመፍራታቸው የተነሳ ረጅም ርቀት ያለው መንገድ ቢሆን ራሱ በባስ ወይም በመኪና መሄድ ይመርጣሉ። ይህ ፍርሃት plane ኑ በአየር ስለሚሄድ ከፍታን ከመፍራት የሚመጣ ነው። ይህም ፍርሃታቸውን በእውነታው ሚዛን ላይ አውጥተን ስንመዝነው ግን ውድቅ ሆኖ እናገኘዋለን። እንደውም በ plane የሚሄዱ ሰዎች በመኪና ከሚሄዱት በብዙ እጥፍ ደህንነታቸው የተጠበቀ ነው። ስለዚህ ምንጊዜም የሚገድቡንን እሳቤዎች ከእውነታው ጋር ማመሳከር አስፈላጊ ነው። ይህን ከተከተልን በኋላ በሶስተኝነት ደረጃ በፊት በነበረን የተሳሳተና አቅማችንን እንዳንጠቀም ባደረገን እሳቤ ላይ አዲስ እሳቤ መተካት ይኖርብናል። በሁለተኛ ደረጃ አቅማችንን ያለ ገደብ እንድንጠቀም ከሚረዱ ነገሮች ውስጥ limitless motivation የሚለው ሲሆን፣ እዚህ ምድር ላይ አንድ የምትኖሩለት ዓላማ የምትፈልጉት ደረጃ እንድትደርሱና አቅማችሁን እስከ ጥግ ድረስ እንድትጠቀሙ ማነቃቂያ ወይም motivator ነው። ዓላማዬ ነው የምትሉት ነገር የህይወታችሁን ውሳኔዎች፣ ባህሪያችሁን፣ ግባችሁንና የምትሄዱበትን አቅጣጫ እንድታውቁ ይረዳል። የህይወት ዓላማን ማወቅ ልክ ትክክለኛ የፍቅር ጓደኛን እንደሚፈልግ አንድ ወጣት ትመስላለች። የተለያዩ የሚያውቃቸው ሴቶች ሊኖሩ ይችላሉ። ነገር ግን ሁሉንም ለጓደኝነት አይፈልጋቸውም። ከነዛ ሴቶች ውስጥ ከሱ ባህሪ ጋር የምትሄደዋንና ትክክለኛ ብሎ ያሰባትን ሴት ነው የሚመርጠው። የህይወት ዓላማችሁንም ለማወቅ ብዙ ነገሮችን ልትሞክሩ ትችላላችሁ። በመጨረሻም በህይወታችሁ የሚያስደስታችሁንና ማድረግ የምትፈልጉትን ነገር ታገኛላችሁ። አንድን ነገር ለማድረግ ከፍተኛ መነሳሳት ወይም motivation እንዲኖራችሁ እዚህ ምድር ላይ የተፈጠራችሁበትን ዓላማ ጠንቅቆ ማወቅ ቁልፍ ነገር ነው። ያንን ስታውቁ ዓላማችሁን ለማሳካት በትልቅ ሞራልና መነሳሳት ስራችሁን እንድትሰሩና ትልቅን ነገር እንድታሳኩ ይረዳችኋል። ከላይ ከጠቀስኳቸው በተጨማሪ የአእምሯችንን የተነሳሽነት ደረጃ ለማሳደግ ጂም ኩዊክ Brain Energy Boosters የሚላቸውን ተግባራት እንድንከተል አጥብቆ ይመክረናል። ከእነዚህም የመጀመሪያው አእምሮን መመገብ የሚለው ሲሆን፣ የሰው ልጅ አእምሮ ስራውን በደንብ እንዲሰራ 45 የተለያዩ ንጥረ ነገሮች ያስፈልጉታል። ከእነዚህ ውስጥ አእምሯችን በራሱ የሚያመርታቸው ጥቂቶቹን ሲሆን የተቀሩትን ከምንመገበው ምግብ ይጠቀማል። የአእምሯችንን አቅም ለማሳደግም ወደ አፋችን የምንከታቸው ነገሮች ትልቅ ተጽዕኖ አላቸው። በመጽሐፉ ላይ የአእምሮ ምግብ ብሎ ከሚጠራቸው ውስጥ እንደ አቮካዶ፣ ብሮኮሊ፣ እንቁላል፣ ቅጠላ ቅጠሎችና አሳ ይገኙበታል። ሁለተኛው የአካል ብቃት እንቅስቃሴ ማድረግ። በሳምንት ለ3 እና ከዛ በላይ ለሆኑ ጊዜያት በቂ የአካል ብቃት እንቅስቃሴ ማድረግ የአእምሯችንን ስራን ለመስራት ያለው ተነሳሽነት በእጅጉ ይጨምራል። ሶስተኛ፣ ንጹህ አካባቢ። የምትኖሩበት፣ የምትሰሩበትና የቀረው ጊዜያችሁን የምታሳልፉበት ቦታ ስራን የመስራት ፍላጎታችሁ ላይ ትልቅ ተጽዕኖ አለው። የተተራመሰ አካባቢ ላይ አብዛኛውን ጊዜውን የሚያሳልፍ ሰው በሚሰራው ነገር ላይ ትኩረት እንዳያደርግና የስራ ሞራሉንም ይገላል። አራተኛ፣ አዎንታዊ እሳቤ ካላቸውና አንድን በጎ ተግባር እንድታደርጉ ከሚገፋፏችሁ ሰዎች ጋር ጊዜ ማሳለፍና በመጨረሻም በቂ እንቅልፍ ማግኘት ይገኙበታል። በአጠቃላይ ከላይ የጠቀስናቸው አምስት ተግባራት ያለንን ተነሳሽነት እንዲጨምርና ዓላማችንን እንድናሳካ እንደ ግብአት ያገለግላል። ሶስተኛ፣ limitless method። ይሄኛው የመጽሐፍ ክፍል በብዛት የሚያወራው የአእምሯችንን አቅም ያለ ገደብ መጠቀም ስለምንችልባቸው ዘዴዎች ሲሆን ይህም ትኩረት ማድረግ፣ የማስታወስ ችሎታንና የማሰብ አቅማችንን ማሳደግ ላይ ያተኩራል። አንደኛ፣ ትኩረት ማድረግ። አንድን ስራ ስንሰራ ትኩረት ማጣት የብዙ ሰዎች ችግር ሲሆን ይህም የአእምሯችንን አቅም በሰፊው እንዳንጠቀምና ውጤታማ እንዳንሆን ያደርገናል።
ትኩረት የማድረግ አቅምን ለማሳደግ ከሚጠቅሙ ልምምዶች ውስጥ meditation፣ ዮጋና የ martial art ስፖርት በእጅጉ ጠቃሚ ናቸው። በቀን ውስጥ ለ20 ደቂቃ ጠዋት ላይ የጥሞና ወይም የ meditation ጊዜ ብንመድብ ዙሪያችን ከከበበን distraction እንድንወጣና ራሳችን ላይ ትኩረት በማድረግ ውስጣችንን እንድንመለከት ይረዳናል። ከዚህም በዘለለ ለ20 ደቂቃ በዝግታ ይህንን ተግባር መከወናችሁ አንድ ነገር ላይ ለረጅም ሰዓታት ትኩረት አድርጋችሁ እንድትቆዩና attention span ኣችሁንም በእጅጉ ያሳድጋል። ሁለተኛው የማስታወስ ችሎታ። የሰው ልጅ አይምሮ ከሰውነታችን ጡንቻዎች ጋር ተመሳሳይነት ያለው ሲሆን በአግባቡ በተጠቀምንበት ቁጥር አቅሙ እየጨመረ ይሄዳል። ካልተጠቀምንበት ደግሞ አቅሙ እየተመናመነ መሄዱ አይቀሬ ነው። አንድን ነገር ማስታወስ የማይችል ሰው ምንም ነገር መማር አይችልም። የማስታወስ ችሎታም የሰው ልጅ ካሉት ሀብቶች ውስጥ ትልቁ ነው። አእምሯችንንም በአግባቡ ለመጠቀም ከፈለግን የማስታወስ ችሎታችንን ማሻሻል ይኖርብናል። የትኛውም ጤነኛ የሆነ ሰው አይምሮ በተፈጥሮ ደደብ ወይም ምጡቅ የሆነ አይምሮ ይዞ አይወለድም። ሰዎች ደደብ ወይም genius ብለው በሚጠሯቸው ሰዎች ያሉ ልዩነቶች አንደኛው አይምሮ ያለውን የማስታወስ ችሎታ በአግባቡ ስላላለማመደውና ሌላኛው ደግሞ በደንብ ስለተጠቀመበት ነው። ስለዚህ ያለንን የማስታወስ ወይም የ memory አቅም በየጊዜው ማሻሻል ከቻልን የትኛውንም ነገር በቀላሉ መማርና ማዳበር እንድንችል ይረዳናል። ሶስተኛውና የመጨረሻው የአእምሯችንን አቅም እንድናሳድግ ከሚረዱ መንገዶች ውስጥ ንባብን እናገኛለን። የንባብ ልማድ ማዳበር ያለንን የማስታወስ ችሎታ፣ በአንድ ነገር ላይ ትኩረት የማድረግ አቅማችንን፣ ያለንን የሰዋሰው ወይም vocabulary እውቀት በእጅጉ ያሻሽላል። በአጠቃላይ ከላይ የተጠቀሱትን ሶስት ነገሮች በየጊዜው ካሻሻልን የአእምሯችንን አቅም በፍጥነት ማሳደግና ህይወታችን ላይም ፈጣን ለውጥ ማምጣት።